بسم الله الرحمن الرحيم. الحمد لله رب العالمين، وذكر فإن الذكرى تنفع المؤمنين. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم على سيدنا محمد وعلى آله وصحبه أجمعين. أما بعد، مشايخنا الكرام، أيها الشباب وأيها المشايخ، أيها الإخوة والأخوات، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
እንግዲህ እኔ ብዙ የምናገረው የለኝም። ብቻ ደስ ያለኝ ብዙ መሻይኾች የለፉበት ቦታ፣ ብዙ መሻይኾች የረገጡበትን ቦታ እኛም ወፍቆን እዚህ መገኘታችን በጣም ደስ ብሎኛል። በመጀመሪያ እነዚህ ተማሪዎቻችን ቁርአን ያሐፈዙ፣ የአላህን ቃላት ያሐፈዙ ልጆች እንኳን ደስ አላችሁ እላለሁ። ሁለተኛ ቤተሰቦቻቸውና ሶስተኛ ደግሞ አገሩ የተመረቀ። ይህ ሁሉ ውጤት የኛ አይደለም። የመሻይኮቻችን ዛሬ 100 ዓመት፣ 200 ዓመት፣ 70 ዓመት፣ 50 ዓመት የለፉበት ነው። የኛ ወደፊት ነው ደግሞ። ለምንድን ነው ከዚህ ከደቡብ እስከ ሰሜን ሄደው ይህንን ዲን በእግራቸው ደም እየተፉ በረካውን አንጥተው እዚህ የዘረጉልን እነዚያ ያለፉት መሻይኮች ናቸው። የእነሱ በረከት ነው አሁን እንደዚህ የሚያደርገን። የእኛ ስራ ደግሞ ወደፊት ይቀጥላል እና አላህ ስብሐነ ወተዓላ ምን ይላል? الرحمن علم القرآن ይላል። خلق الإنسان። ቁርአንን ያስቀድመው እዚህ ሙፈሲሮቹ ምን ይላሉ? ተሰው ፍጥረት ቁርአንን እንዴት ያስቀድመዋል? ቁርአን ኋላ አይደለም ወይ የወረደው? ሰው በፊት ነው የተፈጠረው። በምን ምክንያት ነው ብለው ሲሉ በሱ ምክንያት ነው፣ በዕልም በመቅራት ምክንያት ነውና ሰው የተፈጠረው። አባታችን አደምን ማዕረግ የሰጣቸው ዒልም ነው። ከሁሉም ተመላኢካ ያበለጣቸው ማለት ነው። እና ቁርአን የቀራ ሰውና ቁርአን የሚቀራ ሰው፣ ዒልም የሚቀራ ሰው በጣም ከባድ ነው። አላህ ተኛ በፊት ነው ዒልምን ያስቀደመው ማለት ነው። ሌሎች አያቶች አሉ፣ ቅድም የተቀሩት፣ ቅድም የተነገሩ ስለ ቁርአን ደረጃ እንግዲህ ያው አስቀድመው ተናግረውታል። እኔ እንግዲህ አደራ ምለው ምንድን ነው፣ የመሻይኮቻችንን መንገድ ቀጥ አድርገን እንያዝ። ወደ ወዲህ አንዝለፍለፍ። ወጣት አያሞኘን፣ ጎረምሳ መጥቶ አያሞኘን። የመሻይኮቻችንን የለፉበትን የእሳቸውን መስመር ትክክል መስመር ዘርግተውልናል። ድልድይ ደልድለውልናል። የማይሰበር፣ የማይዝለፈለፍ፣ የማያሳፍር፣ አኼራ የማያሳፍር፣ ዱንያም ላይ የማያሳፍር መስመር ዘርግተውልናል። ይሄንን መከተል አለብን። ይሄንን መከተል አለብን ወንድሞች። ልጆቻችንን እንምከራቸው፣ መሻይኮችን እንውደድ፣ ዲናቸውን እንውደድ፣ አውራዳቸውን እንውደድ። አሁን ረመዳን ነው፣ ረመዳን እየቀረበ ነው። በየመስጂዱ በየመሳጅዶቹ አውራድ እንዲባል፣ ሶለዋት እንዲባል። ደቡብ እንኳ ማሻአላህ ጥሩ ነው፣ ጥሩ ነው። አልሐምዱሊላህ፣ አላህ ጀዛችሁን አላህ ይስጣችሁና ጥሩ ነገር ነው። ሁለተኛ ይህ ሂፍዝ በሀብታሞቹ ሊሆን ይችላል። ኮሚቴ ለፍቶ ሰው ለፍቶ ነው መቼም ጥሩ ነገር የሚገኘው፣ በተመላ ነገር አይደለምና ሁላችንም እንተባበር። ነጋዴውም በገንዘቡ፣ ገበሬውም ለምን 5 ኪሎ ጤፍ እያመጣን አንሶድቅም? ለምን አንድ ባህር ዛፍ ጀብቻለሁ አንልም? ታደርጋላችሁ፣ ወደፊትም እንዲቀጥል ነው። ለምሳሌ እንዲህ የቁርስ መስሪያ እኮ እኔ አንድ ሸክም እንጨት ችያለሁ ታልን እኮ ዲኑን ችለናል ማለት ነው። አኺራችን እንትናልን ተምናመርታት ምርት ደግሞ 50 ኪሎ፣ 25 ኪሎ፣ 10 ኪሎ ጤፍ ችያለሁ፣ ገብስ ችያለሁ፣ ለተማሪዎች ቁርስ የሚሆን ይሄን ያህል ችያለሁ እኮ ታልን እኮ ዲኑን ቻልነው ማለት ነው። በእኛ በሰሜን እንደ እናንተ ሀገር እንኳ አይደለም። እናንተ ማሻአላህ ደረሳ ቀለብ እየያዘ ምን እየያዘ ምን እየያዘ ይመስለኛልና በእኛ ተለምኖ ነው እንትን እነ አንድ እየበሏቸው፣ እነ ዳን እየበሏቸው፣ እነ ገት እየበሏቸው፣ እነ ሾንክ እየበሏቸው ሁሉም ደረሳው መንደር ለመንደር ሄዶ ገበሬ ነው ይህን ሁሉ ዲን። ያው እስልምና ኢትዮጵያ ተገባ ይዞ አሁን ድረስ ዲኑን የያዘልን ገበሬው ነው። ብጣሽ ብጣሽ እንጀራ እየሰጠ ለደረሳ፣ አንድ ደረሳ ታስር ቤት ይለምናል። የአስር አባወራ ምግብ ትመጣለች። አንዱ ደግሞ የአስር፣ አንዱ የአስር እያለ እንደ አካባቢው ብዛት 10 ደረሳ፣ አምስት ደረሳ፣ 20 ደረሳ የሚገባበት አለ። መንደሩ ሰፊ ነው። ያ ተጠራቅሞ ነው ይህን ሁሉ ዲን ያመጡልን ማለት ነው። እና እኛም ደግሞ ማሻ አላህ ሰዎቻችን ዘርግተውልናል። ብናጣ ብናጣ አንድ ባህር ዛፍ አናጣም። ለዚህ ለመድረሳ እኛ ለምግብ ማባሰያ ተማሳያ አንድ ባህር ዛፍ ችያለሁ ማለት አለብን። ከከተማ መጠበቅ የለብንም። ገበሬው እኮ ይሄ አርሶ አደሩ በጣም የሾዎቹን ቀድር የሚያውቅ ነው። የሾዎቹ ሙሪድ ነው። ሾዎቹ ቁርአን ነው የሚወዱት፣ ዒልም ነው የሚወዱት፣ ዚክር ነው የሚወዱት። ይህንን እኛ ቀጥ አድርገን መያዝ አለብን። አንዱ መጥቶ፣ አንዱ ተማሪ መጥቶ ይሄ እንዲህ ነው፣ ይሄ እንዲህ ነው ብለን መስማት የለብንም። ደቡብ እንኳ እንዲህ አለ የለም፣ እናንተ ጎበዞች ናቸው ሰምቻለሁኝ።
እና ስለዚህ አሁንም መድረሳውን ቀጥ አድርገን 50 ትሆኑ ወደ 100 ማድረግ አለብን። 100 ትሆኑ ወደ 200 እንዲሆኑ ሁላችንም መረባረብ አለብን። ፀሐይ ነው እንግዲህ ፀሐይ እየመታችሁ ነው። እዛው አቆማለሁ። አላህ ያቆያችሁ፣ አላህ ይዘውትርልን። ረመዷን ትልቅ ረመዷን ነው። አላህ የአሪፎቹ ረመዷን አላህ ያርግልን። የሸሆቻችን ረመዷን አላህ ያርግልን። ቀቡል አላህ ያርግልን። በደህና ጀምረ ነው በደህና የምንጨርስ አላህ ያርገን። ሀገሩም ሰላም አላህ አድርገው፣ ረሕመት የሚወርድበት አላህ አድርገው። اللهم صل وسلم።